እሺ፣ so ባለፈው ሳምንት እንዳልኳችሁ መቀደስ ወይንም sanctification ማለት ምን ማለት ነው የሚለውን የቃሉን በጣም broad እና ሰፊ የሆነ ትርጓሜውን ለመመልከት ሞክረናል። ከዛ ባለፈው ሳምንት እንዲሁ ትዝ ካላችሁ አንድ ጀምረን ነው የነበረው ርዕስ መቀደስ የምንለው ከኃጢአት ታጥቦ ከመንጻት ጀምሮ ኢየሱስ ክርስቶስን በመምሰል በዚህ ምድር ላይ በእግዚአብሔር ስታንዳርድ መኖር ማለት ነው። ሃሌሉያ። በእግዚአብሔር ስታንዳርድ መኖር፣ በእግዚአብሔር ልክ መኖር ማለት ነው ቅድስና፣ sanctification። እና ይሄ ታዲያ የኛ ኃላፊነት አለበት ወይ? በዚህ ክርስቶስ በከፈተው መንገድ ውስጥ፣ የቅድስና መንገድ ውስጥ ሂደት ነው፣ process ነው ብለናል። እና በዚህ process ውስጥ የኛ ኃላፊነት አለበት ወይ ነው ዝም ብለን በቃ በእግዚአብሔር ብቻ ተማምነን ለእግዚአብሔር ጥለን ሰጥተን ዝም ብለን ቁጭ ብለን የምንጠብቀው ነው ወይ የሚል ትልቅ ርዕስ አንስተን እንደውም discuss አድርገን ብዙዎቻችን እንደተስማማነው በእግዚአብሔርም ቃል ላይ ማየት እንደጀመርነው ባለፈው ሳምንት መቀደስ አዎ የእግዚአብሔር ስራ ነው፣ የሚቀድሰን እግዚአብሔር ነው። ቢሆንም ግን የኛ ምን አለበት? ኃላፊነት አለበት ብለን የእግዚአብሔር ስራ ስለመሆኑ መጽሐፍ ቅዱሳችንን ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18ን መንፈስ ከሚሆን ጌታ እንደሚደረግ አደራረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን የሚለውን ተመልክተን ነበር ባለፈው ትዝ ካላችሁ። መንፈስ ከሚሆን ጌታ እንደሚደረግ አደራረግ ያ መንፈስ ነው ይሄን በእኛ የሚሰራው። ከዛ እንደውም ረጅም ጊዜ ወስደን ያየነው የቲቶ መልእክት ነው። ያ ለደህንነት የሚሆነው ጸጋ በዚህ ምድር ላይ ጌታ ኢየሱስ እስኪመጣ ድረስ በጽድቅና በቅድስና እግዚአብሔርን በመምሰል እንድንኖር ያስተምረናል፣ train ያደርገናል። የቱ? የእግዚአብሔር ጸጋ። ጸጋው ነው sanctification ን የክርስቶስን በመምሰል በእግዚአብሔር ስታንዳርድ በዚህ ምድር ላይ እንድንኖር የሚረዳን የእግዚአብሔር ጸጋ ነው፣ የእግዚአብሔር መንፈስ ስራ ነው ብለን አይተናል። ፊልጵስዩስ ምዕራፍ 2 ቁጥር 13ም ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እሱ ነው። እንደውም ባለፈው ትዝ ካላችሁ ስለ justification፣ ስለ መዳን ስናወራ ይሄ ራሱ እኮ በደህንነት ሰዓት የሆነልን ምንድን ነው ነው ያልነው? ለቅድስናና እግዚአብሔርን ለመምሰል የሚሆነውን desire ራሱ እግዚአብሔር ነው የሰጠን። Desire ኡን ራሱ የሰጠን። ምክንያቱም በፊት እኮ እኛ የምንኖር የነበረው ኤፌሶን እንደሚነግረን የስጋና የልቦናችንን ፈቃድ እያደረግን እንኖር የነበርን ሰዎች ነን። እንዴት ነው የስጋና የልቦናን የራስን ፈቃድ እያደረጉ ከመኖር ወጥተን አሁን ይሄ ነገር እግዚአብሔርን ደስ ይለው ይሆን? ይሄ ነገር እግዚአብሔር አይወደው ይሆን? ይሄ ነገር የእግዚአብሔር ፈቃድ ይሆን? ይሄ ነገር የእግዚአብሔር ፈቃድ አይሆን? ተው ይሄንማ አላረግም፣ ተው ይሄንማ አልናገርም፣ ተው ይሄ ነው ደስ የሚለው ወደ ማለት እንዴት መጣን ካልን ፊልጵስዩስ ምን ይለናል? ይሄንን ፍላጎት ራሱ የሰጣችሁ እሱ ነው። ሃሌሉያ። Initiate ያደረገው በውስጣችሁ ይሄን ወደ መፈለግ ያመጣችሁ ራሱ እግዚአብሔር ነው። መፈለጉን ብቻ አይደለም ደግሞ ይለናል፣ እንዲህ እንድትፈልጉ ካደረጋችሁ በኋላ ማድረግንም በእናንተ የሚሰራ ማን ነው? እሱ ነው ይለናል። ስለዚህ እነኚህ ሁሉ ጥቅሶች እንደሚነግሩን አዎ sanctification ወይንም መቀደስ የእግዚአብሔር መንፈስና ጸጋ በቃሉና በተለያዩ ሁኔታዎችን ተጠቅሞ በእኛ ውስጥ የሚሰራው ስራ ነው። ልድገመው። Sanctification ይሄ በእግዚአብሔር ስታንዳርድ በዚህ ምድር ላይ መኖር ከጅማሬው እስከ ፍጻሜው ራሱ እግዚአብሔር በመንፈሱና በጸጋው አማካኝነት የተለያዩ ሁኔታዎችን ተጠቅሞ በእኛ ውስጥ የሚሰራው ስራ ነው። ሃሌሉያ። ታዲያ ይሄ ማለት ግን ዛሬ የምናየው ደግሞ ታዲያ ይሄ ማለት ግን የኛ ኃላፊነት የለበትም ማለት አይደለም። በእግዚአብሔር ስታንዳርድ እንኖር ዘንድ በዚህ ምድር ላይ sanctified እየሆንን በዚህ process ውስጥ እናልፍ ዘንድ የኔ ኃላፊነት አለበት። የእያንዳንዳችን ኃላፊነት እንደሆነም መጽሐፍ ቅዱስ ይነግረናል።
Passive ሆነን ዝም ብለን በእግዚአብሔር ላይ ጥለን መቀመጥ የምንችልበት ጉዳይ ብቻ አይደለም። ይሄ by the way ይሄ sanctification የሚባል ርዕስ በጣም በቴዎሎጂው ዓለም በጣም giant ከሚባሉ ትልልቅ ርዕሰ ትምህርቶች ውስጥ ነው። እና በዚህ ጉዳይ የተጻፉ መጽሐፍቶችን እንኳን የተወሰኑትን አግኝቻለሁና volume ኣቸው ራሱ አንዳንዶቹ የሚገርም ነው። በዚሁ ርዕስ ላይ ብቻ የተጻፉ ትልቅ ርዕስ ነው ማለት ነው። እና በብዙዎቹም በኩል እንደተረዳሁትኝ የኛ ኃላፊነት ጭምር አለበት። ጥቅሶች እንመልከት። መቀደስ በእግዚአብሔር ስታንዳርድ የመኖር በዚህ ምድር ላይ የመንፈስ ቅዱስ ስራ ቢሆንም የኛ ኃላፊነትም ጭምር እንዳለበት የሚገልጡ ጥቅሶችን እንመልከት። እስቲ አንድ ሁለት ሰው የተወሰኑ ጥቅሶች ይነግረኛል ወደ ልቡ የሚመጣ። እኔ ማአት ጥቅሶች አሉኝ፣ እንደውም ትቻቸው ነው ግማሾቹን እዚህ list ካረኩት ውስጥ። የኛ ኃላፊነት እንደሆነ የሚገልጥ ሳይመን።
አንደኛ ጴጥሮስ 1:15።
ምን ይላል?
የጠራችሁ ቅዱስ ነውና እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ።
Exactly። ያ የማን ኃላፊነት ነው? የኛ ኃላፊነት ነው። እኛን ነው ቅዱሳን ሁኑ የሚለን። ሌላ ቅድስና የእግዚአብሔር ስታንዳርድ ነው። Come on፣ ሌላ።
ዘጸአት 19:6 ላንብብ።
እሺ ተሽዬ ተባረክ።
እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ፣ ለእስራኤል ልጆች የምትነግራቸው ቃል ይሄ ነው ይላል።
እሺ፣ ሮሜ ምዕራፍ 12 ቁጥር 3 ምንድን ነው የሚለን? ሁላችሁም በጣም የምናውቀው ቃል፣ በአእምሯችሁ መታደስ ምን በሉ ተለወጡ እንጂ ይሄንን ዓለም አትምሰሉ። አሁን እዚህ ጋር እኮ በአእምሯችሁ መታደስ ይለውጣችኋል ብሎ ለሱ አይደለም ኃላፊነቱን የሰጠው። ለማን ነው ኃላፊነቱን የሰጠው? ለእኛ ነው። ይህንን ዓለም አትምሰሉ፣ በአእምሯችሁ መታደስ ተለወጡ። ይሄ ማለት sanctification ነው። በእግዚአብሔር ስታንዳርድ መኖር ማለት ነው። በአእምሮ እየታደሱ መሄድ። እኛን ነው፣ አንተን ነው፣ እኔን ነው፣ አንቺን ነው። በአእምሯችሁ መታደስ ተለወጡ። የኛ ኃላፊነት አድርጎ ነው እዚህ ጋር የሚያስቀምጠልን። አንደኛ ጴጥሮስን ሳይመን ብሎታል 1:15፣ የጠራችሁ ቅዱስ ነውና ቅዱሳን ሁኑ በኑሯችሁ ሁሉ። እዛ ውስጥ አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ የጠራችሁ ይለናል። ፍለጋውን እንድትከተሉ ነው። እሱ ምሳሌ ትቶላችሁ ሞቷል። ፍለጋውን መከተል፣ ይሄም sanctification ነው። የኢየሱስ ክርስቶስ የሄደባቸውን footstep ኦች ተከትሎ መሄድ ማለት እኮ ነው በእግዚአብሔር ስታንዳርድ መኖር። ኢየሱስ እንደሆነው እንደውም ይነግረናል። ሲሰድቡት መልሶ አልተሳደበም፣ በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንጂ። እናንተም እንዲህ አይነቱን ምሳሌ ተከተሉ። Sanctification ማለት ይሄ ነው። የክርስቶስን ምሳሌ ፈለግ እየተከተሉ፣ footstep እየተከተሉ መሄድ። አንድ የእንግሊዝኛ abbreviation እና አባባል ነበር አይደለ? ሁላችሁ የምታውቁት "What would Jesus do?" ኢየሱስ ቢሆን ኖሮ በዚህ ቦታ፣ እኔ ባለሁበት ቦታ ምን ያደርግ ነበረ? እንዲህ ብላችሁ ራሳችሁን ጠይቁ የሚባል ትምህርት ነበረ። ምንም ነገር ከማድረጋችሁ በፊት ask yourself, "What would Jesus do?" እኔ አሁን በገጠመኝ ለምሳሌ አሁን ዛሬ አንድ ውሳኔ መወሰን ያለባችሁ ልትኖሩ ትችላላችሁ። የሆነ ነገር ማድረግ ያለባችሁ፣ የሆነ መልስ መስጠት ያለባችሁ፣ ብቻ whatever የሆነ ነገር ማድረግ ያለባችሁ ሰዎች አላችሁ እና ምን ብላችሁ ጠይቁ ከማድረጋችሁ በፊት ይሉናል የመጽሐፍ ቅዱስ መምህራን። አሁን እኔ ባለሁበት ሁኔታ ውስጥ ኢየሱስ ቢሆን ኖሮ መልሱ ምን ይሆን ነበር? What would Jesus do? ፍለጋውን መከተል ማለት እኮ ይሄ ነው። Sanctification ማለት ይሄ ነው። በእግዚአብሔር ስታንዳርድ ለመኖር ራስን ማስለመድ ማለት ይሄ ነው። ይሄንን የኛ ኃላፊነት ነው መጽሐፍ ቅዱስ ያደረገው። ፍለጋውን ተከተሉት። ሲሰድቧችሁ እንዳትሳደቡ። ለምን? እሱ አልተሳደበምና። መልአኩ መጥቶ እዚህ ጋር አፋችንን እንዲህ አይዘውም። ቢያደርግልን አሪፍ ነበረ። እንደሱ ቢሆን። እኛንን trained ማድረግ ያለብን ራሳችንን፣ ለሚሰድቡን ሁሉ የስድብ ቃል አውጥተን እንዳንመልስላቸው፣ ለሚረግሙን ሁሉ የእርግማን ቃል አውጥተን መልሰን እንዳንሰጣቸው ለእኛ የተተወ የኛ ኃላፊነት ነው። ልብ በሉ፣ በዛ ውስጥ የሚረዳ፣ ያንን በእኛ ውስጥ የሚፈጽም የእግዚአብሔር መንፈስ ግን አለ።
ሃሌሉያ፣ praise God፣ ሃሌሉያ። እዚህ ይሄም ቃል እንደሚነግረኝ የኛ ኃላፊነት ነው ክርስቶስን እየመሰሉ መኖር። ሁለተኛ ጢሞቴዎስ ላይ ምዕራፍ 2 ቁጥር 21 ላይ ስለ አመፅ፣ በሴሰኝነት ስለመመላለስ ጳውሎስ ከተናገረ በኋላ ጢሞቴዎስን ምን ይለዋል? ማንም ራሱን ከነዚህ ምን ቢል ቢቀድስ ነው የሚለው። ማንም ራሱን ከነዚህ ቢቀድስ ማለትም ከአመፅ ከሴሰኝነት ራሱን ቢጠብቅ ነው የሚለው። ለበጎ ስራ በእግዚአብሔር ለመጠቀም፣ ለጽድቅ ለሆነው ስራ እግዚአብሔር ይጠቀምበት ዘንድ የተዘጋጀ ዕቃ ይሆናል። ማንም ራሱን ከዚህ ቢቀድስ ዘርዝሯቸዋል። ከዚህ የሚላቸውን ሄዳችሁ ከላይ ስታነቡት መጽሐፉ እነ ዝሙትን፣ እነ ሴሰኝነትን፣ እነ አመፅን ማንም ራሱን ከዚህ ቢቀድስ። አሁንም እዚህ ጋር የኛ ኃላፊነት ተደርጎ ነው የተቀመጠው። ከሴሰኝነት መራቅ፣ ከአመፅ መራቅ። Amazing. The famous verse አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6፣ እግዚአብሔርን መምሰል ራስህን ምን በል አስለምድ። ሌኒም ባለፈው ይህንን ጥቅስ ብለዋለች። ራስህን አስለምድ። ልብ በሉ፣ ቲቶ ላይ ለደህንነት የተቀበልነው የእግዚአብሔር ጸጋ ዓለማዊ ምኞትን ክደን ክርስቶስን እግዚአብሔርን በመምሰል እንድንኖር ያስተምረናል ብሎን ነበረ። የእግዚአብሔር ጸጋ በእኛ ያንን እንደሚሰራ ነግሮን ነበረ። አሁን እዚህ ጋር ጢሞቴዎስ ጋር ደግሞ ጳውሎስ ይመጣና አንተም ብትሆን ጢሞቴዎስ ልጄ ሆይ እግዚአብሔርን መምሰል ራስህን አስለምድ። It's true እኮ፣ it's true። እኔ ይሄንን እግዚአብሔርን መምሰል ራስን ማስለመድ የሚባለውን ነገር የማስታውሰው እኔ በሴት እህቶቼ መካከል ነው ያደግኩትኝ። ከዛ አምስት እህቶች አሉ። ከዛ እኔ የመጨረሻ ልጅ ነኝ። እሱ በጊዜ ስለወጣ እኔ ከነሱ ጋር ነው ያደግኩት እና ትዝ ይለኛል። ይሄ እንግዲህ እህቶቼ ምሳሌ ሳነሳ እንዳትቀየሙኝ፣ ታኮ ጫማ መጥቶ ነበረና ልጅ ሆነን በታኮ ጫማ እንዴት እንደሚኬድ እቤት ውስጥ ሲያጠኑ እስከ ዛሬ ጭንቅላቴ ውስጥ አለ። ውጭ ውልክፍክፍ እንዳይሉ ማለት ነው። እህቶች እንግዲህ ይህን አድርጋችሁታል እርግጠኛ ነኝ ሁላችሁ። እንዴት ነው በዚህ ላይ የሚኬደው? ራሳቸውን ያስለምዱ ነበረ። ምንን? በታኮ ጫማ እንዴት መሄድ እንደሚቻል። ሰውነታችንን ለስፖርት ይሁን ለተለያዩ ነገሮች እንደሱ ነው የምናስለምደው። አሁን ሰሌ በጣም famous የሆነበት ይሄ እንትን አለ፣ እዚህ አንድ እንትን አለ፣ adventure park፣ አንድ ተራራ step አለ። ከሰማችሁ እንግዲህ የእኛ church ሆኗል እሱና እነ ጣምሻ ምናምን በጣም ነው የሚሄዱት። እነሱ ሰውነታቸው ያንን ነገር ማድረግ ስለጀመረ 20 ምናምን ይወጡታል። They trained themselves ያንን እንዲያደርገው። ልክ እንደዛ ነው ጳውሎስ የሚለው። ሰዎች አንዳንድ ነገርን ለማድረግ ሰውነታቸውን እንደሚያስለምዱት እግዚአብሔርን መምሰልንም ደግሞ ራስህን አስለምደው። የእግዚአብሔር ጸጋ ይብዛልን። የአንተ ኃላፊነት ነው። By the way አሁን Sunday school ይሄ አንዳንዴ እኮ ልማድ ይሆናል። ለምሳሌ አሁን church እኔ የምንፈራው አንዱ ይሄ ኮሮና church መቅረትን Sunday ን አስለምዶን በዛው ልምድ ሆኖ እንዳይቀርብን ነው። ይለምዳል ሰውነታችን። አሁን Sunday school መቅረት ከጀመራችሁ አንዴ ይለምድና ቢመቻችሁም ትረሱታላችሁ። So እግዚአብሔርን መምሰልም ልክ እንደነዚህ ሰውነትን ለሌላ ለሌላ ለጥሩም ለምንም እንደማስለመድ የኛ ኃላፊነት ተደርጎ ነው የተቀመጠው። ሰውነትህን እግዚአብሔርን መምሰል አስለምደው። አሜን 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 በሉ እስቲ ወንድሞቼ እህቶቼ። ይሄ ሰውነትን እግዚአብሔርን መምሰል train እንድናደርገው፣ በእግዚአብሔር ስታንዳርድ መኖርን train እንድናደርገው፣ ይሄ አፋችንን ይሄን አንደበታችንን በእግዚአብሔር ስታንዳርድ ብቻ የመናገርን፣ ለማነጽ የሚጠቅመውን በጎ ቃል፣ ወንድሞችን ለማነጽ የሚጠቅመውን በጎ በጨው እንደተቀመመ፣ ሃሌሉያ፣ ጨው የተቀመመ ቃል ብቻ ከአፋችን እንዲወጣ። እኔ ሰሞኑን አንድ train እያደረግኩት ያለሁት ነገር ከ communication የማክስዌል መጽሐፍ እያነበብኩኝ ነው። ይሄ win ማድረግ፣ ሰዎችን win ማድረግ ስለሚባል ነገር እና እንዴት ነው ለሰው መናገር ያለብን? እንዴት ነው communicate ማድረግ ያለብን? በሚያንጽ መልኩ፣ communication ኣችንን smooth በሚያደርግ መልኩ የሚሉ አንዳንድ ነገሮችን እያለ ነውና እሱን መጽሐፉን እያስታወስኩኝ ያንን ለማድረግ ራሴን እያታገልኩት ነው ወይንም train እያደረግኩት ነው። ለእኛ የኛ ኃላፊነት ነው። በ sanctification ውስጥ passive ሆነን መቀመጥ አንችልም። We have to take steps መውሰድ አለብን። ለዛ ነው ጳውሎስ ጢሞቴዎስን እግዚአብሔርን መምሰል ራስህን ምን በል አስለምድ የሚለው። ጠምዝዞ እግዚአብሔር መጥቶ እንዳ ያደርገዋል፣ ያንተም ልጄ ሆይ ያንተም ኃላፊነት አለበት እያለው ነው። እዚህ sanctification ውስጥ የእኛም ኃላፊነት አለበት። በእርግጥ አስፋው እንዳለው በኋላ እመጣበታለሁ። ይህንን ስንናገር በትልቅ ፍርሃትና አክብሮት መሆን እንዳለበት አውቃለሁ። So ሌላው ቀርቶ ወንድሞቼና እህቶቼ፣ በዚህ በቅድስና ሂደት ውስጥ፣ በ sanctification process ውስጥ፣ በእግዚአብሔር ስታንዳርድ በዚህ ምድር ላይ በመኖር ሂደት ውስጥ ትልቅ አስተዋጽኦ አላቸው የሚባሉ ሁለት ነገሮች አሉ። ሁላችሁም እንደምታውቁት የእግዚአብሔር ቃልን ማጥናት፣ የእግዚአብሔር ቃልን መብላት፣ የእግዚአብሔር ቃልን መመገብና እነ ጸሎት እነ ጾም በጣም ትልቅ ስራ አላቸው ነው የሚባለው እኛም በማገዝ በኩል። እነሱ እንኳን ቢሆኑ የኛ ኃላፊነት ነው። የእግዚአብሔርን ቃል መማር የኛ ኃላፊነት ነው። እግዚአብሔርማ ይኸው እንዲህ የምንማርበትን platform አዘጋጅቶ፣ የሚያስተምሩ አስተማሪዎች ሰጥቶን፣ ጸጋ ያለባቸውን ሰጥቶን፣ ቤተክርስቲያን church ሰጥቶን፣ ከዛ ወደ ቸርቹ ሄዶ ወደ platform ኡ ሄዶ ከእንቅልፍ ተነስቶ መጥቶ የመማር የኔና የእናንተ ኃላፊነት ነው። አንድም የጸጋ ስጦታ ምን አይልባችሁም ነው መጽሐፍ ቅዱስ የሚለው፣ አይጎልባችሁም። ወደ fullness ሊያመጡን የሚችሉ የሚያስፈልጉ የጸጋ ስጦታዎች ሁሉ እንደማይጎሉብን promise ተደርገናል። በነዛ የጸጋ ስጦታዎች መጠቀም ግን የኛ ኃላፊነት ነው። የኛ ኃላፊነት ነው። ቤተክርስቲያን በሚያስተምሩ ወንድሞች፣ በ Bible study ዎች፣ በጸሎት ህብረቶች፣ በጾምና በጸሎት መሳተፍ፣ በግል ይሁን በህብረት፣ ወንድሞቼ፣ እነዚህ በእግዚአብሔር ስታንዳርድ ውስጥ በቅድስና እንድንኖር የሚረዱን ናቸው። ይህንን ማድረግ ግን የኛ ኃላፊነት ነው። በጣም እኮ ደግሞ እኛ ስናደርገው እንደሚረዳን ሰሞኑን የአንድ ሰውን እስር ቤት biography ውን እያነበብኩ ነበረ እና ይሄ ሰው ጌታን አያውቅም፣ ጌታን አያውቅም እስር ቤት ሲገባ። እና ምን ይላል? አንድ ሰሞን ጾም ጀመርኩኝ ይላል። ጾም ጀመርኩኝ ይላል ይሄ ሰው እና ረጅም ሰዓት ጾምኩኝ። ከዛ ይልና የገረመኝ ግን ይላል፣ ምንም እንኳን ከዚህ በፊት ጾሜ ባላውቅም ምንም የረሃብ ስሜት እንኳን አልተሰማኝም ነበረ። Is it not true ወንድሞቼ እና እህቶቼ? ጸጋው ስለሚረዳን ነዋ። ልክ እኛ the moment እሺ ብለን ለጾም ውስጥ ስንገባ እኮ አይታችኋል ሁላችሁም። እሱ ብቻ አይደለም፣ ይሄ ሰው እንደው ይሄ እኮ ጌታን እንኳን በስርዓቱ የሚያውቅ ሰው አይደለም። እንዳልኳችሁ ታሪኩን መጨረሻ ላይ ሳነበው የተረዳሁት እሱን ነው። ግን step ሲወስድ ረዳው። ይሄ ሁላችንም የምናውቀው ነው። ስለዚህ እኛ ለመጸለይ ስንነሳ፣ ለመጾም ስንነሳ ይቺ የመጀመሪያዋ step ነች የምትከብደን። እሷን ብቻ ነው ከኛ የሚጠበቀው። Take that first step። ከዛ በኋላ እሱ ራሱ ነው ይዞን የሚሄደው። ሃሌሉያ! እሱ ራሱ ነው ይዞን የሚሄደው። እንዴት ሆናለሁ፣ ይደክመኝ ይሆን ምናምን ብለን ወደ ጾም እንገባና አይታችሁታል። ምንም ሳናቀው በሚገርም ሁኔታ ጾመን ጸልየን ስንነሳ ራሳችን እናገኘዋለን። ግን ያችን የመጀመሪያ step ኧን መውሰድ የኛ ኃላፊነት ነው። ጌታ ይርዳን ወንድሞቼ እህቶቼ። መንፈስ ቅዱስ የሚያመጣልንን እንድንጾም፣ እንድንጸልይ፣ ቃሉን እንድናነብ ወይ የሆነ ነገር እንድናደርግ መንፈስ ቅዱስ ወደኛ ነገሩን ሲያመጣው ያችን የመጀመሪያዋን step እንድንወስዳት፣ ያችን the first step ኧን እንድንወስዳት፣ እሷ ነች ምጧ። በህይወት ውስጥ እሷ ነች ምጥ። ያችን የመጀመሪያ step ን መውሰድ፣ ከዛ በኋላ ራሱ ነው የሚነዳን። እና እንዳልኳችሁ በዚህ በቅድስና ሂደት ውስጥ ትልቅ አስተዋጽኦ ያላቸው እነ ጾም፣ እነ ጸሎት፣ እነ የእግዚአብሔር ቃል ማንበብና መማር የኛ ኃላፊነት ነው። ለዛ እኮ ነው ሳታቋርጡ ምን በሉ ነው ያለን የእግዚአብሔር ሰው፣ ጸልዩ። የኛ ኃላፊነት ነው። ሳያቋርጡ ምን ማለት መጸለይ። ያችን የመጀመሪያዋን መንበርከክ መውሰድ የኛ ኃላፊነት ነው። ሳታቋርጡ ጸልዩ። ባለፈው እንደተመለከትነው ደግሞ አንደኛ ጴጥሮስ ምዕራፍ 2 ላይ እግዚአብሔር ቃል የቃሉን ወተት ለማደግ እንድትችሉ የቃሉን ወተት ተመኙ ወይንም ተመገቡ። የቃሉን ወተት መመኘት፣ የቃሉን ወተት መመገብ ይመግባችኋል ወይንም እሱ ይግታችኋል አልተባልንም። ታውቃላችሁ፣ ምግቡን የሚያዘጋጀው እግዚአብሔር ነው። ይህም በደንብ ስሙኝ። ምግብን የሚሰጥ የሚያዘጋጅ እግዚአብሔር ነው። አፋችንን መክፈት ግን ለመጉረስ የኛ ኃላፊነት ነው። ሰማችሁኝ? ራሱን የማያውቅ ሕፃን ልጅ ብቻ ነው በልጅነት ወራቱ ብዙዎቻችን ለልጆቻችን እንዳረግን ምግቡንም እኛ አዘጋጅተን ሳይወድ በግዱ በማንኪያ የምንግተው አፉንም ከፍተንለት። ሕፃናቱን እንደሱ ነው የምናደርጋቸው። ምግቡንም እኛ እናዘጋጃለን። እምቢ ሲሉ አፋቸውንም ይመገቡ ዘንድ እኛ ነን የምንከፍትላቸው። ወንድሞቼ እህቶቼ፣ ምግቡን አዘጋጅ እግዚአብሔር ነው። ጸጋውን ላኪ እግዚአብሔር ነው። አፋችንን ከፍተን መስማት ግን፣ መቀበል ግን፣ መዋጥ ግን የኛ ኃላፊነት ነው። ለዛ ነው ጴጥሮስ አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ የሚለው። ሌላ ትልቅ ባለፈውም ጊዜ ተመልክተነዋል። የእግዚአብሔር ሰው ራሱ ጳውሎስ በዚህ ምድር ላይ በእግዚአብሔር ስታንዳርድ ከመኖር አንጻር የእሱን ኃላፊነትን የሚገልጽ ቃል በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ሲናገር ለሌሎች ምን ካልኩኝ በኋላ፣ ከሰበክሁ በኋላ እኔ ራሴ ደግሞ የተጣልኩኝ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። Disqualified እንዳልሆን ስጋዬን ምን ማለት በመጎሰም አስገዛዋለሁ። ልክ ብዙዎቻችሁ እንደምታደርጉት ተው እንጂ ስጋዬ ይሄማ አይሆንም፣ ተው እንጂ አፌ እንዲህማ አልናገርም፣ ተው እንጂ ልቤ እንዲህማ ልታስብ አይገባም፣ ተው እንጂ እጆቼ እንዲህ አይነት ስራማ ልትፈጽሙ አይገባችሁም ብላችሁ እያንዳንዳችሁ በተለያየ ህይወት መስካችሁ እንደምትታገሉ ጳውሎስ እንደዛ ነው እኔ የማደርገው። ይሄ እጄ ክፉ ነገር እንዳይሰራ እጎስመዋለሁ። ይሄ አፌ ከጸጋው ቃል በስተቀር ወንድሞችን እህቶችን፣ እግዚአብሔር ይርዳን። የሚያንጸውን በጎውን ቃል ከመናገር ውጪ አፍራሽ ቃል፣ ገዳይ ቃል እንዳያወጣ ይህን አፌን እየጎሰምኩ አስገዛዋለሁ። ተው፣ እንዲህ ልትናገር አይገባም። እናንተ እግዚአብሔር ይርዳችሁ የራሳችሁ ገሳሾች እንድትሆኑ፣ ሰው ሳይገስጻችሁ ራሳችሁን የምትገስጹ እንድትሆኑ፣ አፋችሁን ዝም በል አፌ ሆይ፣ ዝም በይ ነፍሴ ሆይ፣ ምን አይነት እንዲህ አይነት ሀሳብ የምታስቢው? ዝም በል እጆቼ፣ ይህንማ ልታደርጉ አይገባችሁ፣ አፌ ሆይ ይህን ልትናገርማ አይገባም ብለን ራሳችንን የምንገስጽ እንደዛ ያ ማለት እኮ ነው ጳውሎስ በመጎሰም አስገዛዋለሁ። የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ ወንድሞቼና እህቶቼ ይህንን ቃል በምትሰሙት በእናንተ ላይ ይህንን exercise በራሳችሁ ህይወት ማድረግ እንድትችሉ የእግዚአብሔር መንፈስ የእግዚአብሔር ጸጋ ይብዛላችሁ፣ ይብዛልኝ። ተው ማለት እንድንችል፣ ተው አንደበቴ ማንም ፓስተር ሳይናገረን ሚስት ካለች ሚስት ሳይሆን፣ ባል ካለ ባል ሳይሆን፣ ልጆች ካሉ ልጆች ሳይሆኑ፣ ወይ ጓደኛ ሳይሆን ራሳችን self discipline የሚባለው ማለት ነው። ጳውሎስ እኮ እንደሱ ነው ይሄ እግዚአብሔር ሰው የሚያደርገው self discipline፣ ራሴን በመጎሰም አስገዛዋለሁ በእግዚአብሔር ስታንዳርድ መኖር እንድችል፣ በእግዚአብሔር ስታንዳርድ አፌ መናገር እንዲችል፣ በእግዚአብሔር ስታንዳርድ የክርስቶስ ልብ አለን እኮ ነው መጽሐፍ የሚለው። በክርስቶስ የነበረ ሀሳብ በእናንተ ዘንድ ደግሞ ይሁን ነው የሚለው። በክርስቶስ ስታንዳርድ ልቤ ማሰብ፣ ማውጠንጠን፣ ማውጣት፣ ማውረድ፣ መወሰን እንዲችል ራሴን አስለምደዋለሁ፣ እየጎሰምኩ አስገዛዋለሁ። This is what sanctification is. ከመርገም ይልቅ መባረክን እንዲለምድ ሰውነቴን አደርገዋለሁ። እንዳላማ እጠነቀቃለሁ። እንዳላማ የሰውን ስም በክፉ እንዳላነሳ ሰውነቴን እየጎሰምኩ አስገዛዋለሁ። አፌን ተውለዋለሁ። Sanctification ጳውሎስ ይህንን ነው የሚለው፣ በመጎሰም አስገዛዋለሁ። እንደውም ብያችኋለሁ ባለፈው፣ ይሄ በመጎሰም፣ መጎሰም የሚለውን bruise እስኪያወጣ ድረስ፣ ተቧቅሳችሁ ከሆነ ልጅ ሆናችሁ ቤትም ይሁን ውጪ ወይ ተቦቅሳችሁ ወይ ቦቅሳችሁ ከሆነ ምንድን ነው የሚፈጠረው? Stamp ይፈጠራል ሰውነታችን ላይ አይደል? ወይ እጃችንን አንድ ሰው፣ ቀላ ያላችሁ ሰዎች በተለይ እጃችንን ጭምቅ አድርጎ አንድ ሰው፣ እንደኔ አይነቶቹ ጠቆር ያላችሁት ሳይሆን፣ ጭምቅ አድርጎ እንኳን ሲይዛችሁ bruise ያወጣል እጃችሁ። ወይ ሲመታ ደግሞ በጣም ነው bruise የሚያወጣው። እንደዛ እስኪሆን ድረስ ነው አይነት ቃል ነው ጳውሎስ የተጠቀመው። እግዚአብሔር መንፈስ ቅዱስ እርዳን። ልቆች ግልቦች እንዳንሆን በእውነት የእግዚአብሔር ሕዝብ መጠኑን የሚያውቅ ነው የእግዚአብሔር ሕዝብ፣ ልኩን የሚያውቅ ነው የእግዚአብሔር ሕዝብ፣ ስታንዳርድ ያለው ነው የእግዚአብሔር ሕዝብ፣ መለኪያ ቱንቢ ያለው ነው የእግዚአብሔር ሕዝብ። ያለ ልኬት፣ ያለ መለኪያ፣ ያለ ቱንቢ፣ ያለ ስታንዳርድ የተተወ አይደለም የእግዚአብሔር ሕዝብ። ህዋ ልኩን ውሃ ልኩን የሚያውቅ ነው የእግዚአብሔር ሕዝብ። ነገር ሲጣመም ይገባዋል። ነገር ልክ ሲሆን፣ aligned ሲሆን የእግዚአብሔር ሕዝብ ይገባዋል። እዛ ታዲያ የእግዚአብሔር ሰው ጳውሎስ እንዳለ እዚህ self discipline ን exercise ማድረግ የኛ ኃላፊነት ነው። ወንድሞቼና እህቶቼ፣ ካሜራ፣ surveillance ካሜራ ተገጥሞብን አይደለም እኛ ከሌብነት የምንጠበቀው። We trained ourself በዛ የህይወት ስርዓት ውስጥ እንዳይገኝ፣ surveillance ካሜራ ኖረ አልኖረ፣ ቤታችሁ ምን የምትኖሩትን ኑሮ ከልጃችሁ ከሚስታችሁ ጋር፣ መስሪያ ቤት ያላችሁን ህይወት፣ ትምህርት ቤት ያለውን ህይወት ፓስተር ይሁን አስተማሪያችሁ ማንም መጥቶ የሚያየው የሚከታተለው የለም። አያስፈልግምም፣ አያስፈልግምም። ክርስትና የ self discipline ን የሚፈልግ ህይወት ነው እንጂ በ surveillance በተቆጣጣሪ የምንመራው ህይወት አይደለም። እሱ ልጅ ሆነን ነው። ልጅ ሆነን አየኝ አላየኝ፣ እገሌ አየኝ አላየኝ፣ ተመለከተኝ አልተመለከተኝ ብለን ከሰው ጋር እሱ የህፃናት የልጅነት ህይወት ነው። ልጅ ሆኜ እንደ ልጅ አስብ ነበር አለ ጳውሎስ። እንደ ልጅ እቆጥር ነበር። አሁን ግን አድጌ የልጅነትን ባህሪ ትቻለሁ። አየኝ አላየኝ ጨዋታ አልጫወትም። ፓስተር ፊት፣ ጣምሻ ፊት ስመጣ፣ እገሌ ኢሳያስ ፊት ስመጣ አፌን አነጋገሬን smooth አድርጌ፣ ከዛ ደግሞ ጌትነት ፊት ወይ ሳሚ ፊት ወይ ሳይመን ፊት በቃ ልስልስ ብዬ ከዛ ከነሱ ስወጣ እንደፈለግኩ አልሆንም። እሱ ህይወት አበቃ፣ አበቃ፣ አበቃ። We are matured enough now። ራሳችንን ዲሲፕሊን አድርገን ሰው ኖረ አልኖረ፣ ሚስቴ ኖረች አልኖረች፣ ባል ኖረ አልኖረ፣ አገልጋይ ካጠገባችን ኖረ አልኖረ፣ self discipline አድርገን የገዛ የራሳችንን ኃላፊነትን ተወጥተን የምንኖርበት ህይወት ውስጥ ነን አሁን ያለነው። እግዚአብሔር ወደዛ ነው እንድንመጣ የሚፈልገው። ጳውሎስ እንደሱ ነው ያለው፣ ራሴን በመጎሰም አስገዛዋለሁ። Sanctification ይሄ ነው ወንድሞቼና እህቶቼ። You have to ይሄንን ከራሳችሁ ጋር መታገል አለባችሁ።
ራሳችንን ይህን train ማድረግ አለብን። ልጅ ሆኜ ነው አለ ጳውሎስ እንደ ልጅ አስብ የነበረው፣ እንደ ልጅ ቆጥር ነበር፣ እንደ ልጅ ነበረ የምናገረው። አሁንስ እንዴ ጎልምሻለዋ፣ የልጅነትን ጸባይ ሽሬያለሁ፣ ሽሮልኛል እንኳን አይደለም የሚል፣ እኔው ሽሬዋለሁ በጌታ በኢየሱስ ስም አሜን። ሻሩ፣ ሽሬዋለሁ ይላል። Sanctification እኮ ማለት እሱ ነው። ትላንት እንደ ልጅ እናስብ የነበርን ሰዎች እሱን መተው፣ በተማርነው ልክ ማሰብ፣ በእድሜያችን ልክ ማሰብ፣ ቢያስፈልግም ካስተማሩኝ ይልቅ አስተዋልኩ እንዳለ የእግዚአብሔር ሰው ካስተማሩን ይልቅ እንኳን አስተውሏቸው ነው መገኘት። Sanctification ማለት ይሄ ነው። እንደ ልጅ ከመቁጠር፣ እንደ ልጅ reason out ከማድረግ ወጥተን እንደ እግዚአብሔር ቃል እንደ matured እንደሆነ ሰው reason out ማድረግ። ይህንን ሽሬዋለሁ አለ። ያ የልጅነት ጸባይ ሽሮልኛል አይደለም ያለው። የሚገርም የእግዚአብሔር ጸጋ ወንድሞቼ እህቶቼ በውስጥ በመሃላችን እየፈሰሰ ነው። የእናንተን አላቅም፣ ግን ይሄ ቃል ከውስጤ ሲወጣ ስርስ እያደረገ ራሴን እየነካኝ ሲወጣ ይሰማኛል። ሽሬያለሁ የልጅነትን ጸባይ። ድሮ የዛሬ 3 ዓመት፣ የዛሬ 4 ዓመት እንዲህ ነበር የማስበው። አሁን እንደሱ አላስብም። የዛሬ 5 6 ዓመት ቢሆን አሁን ሰው ላለኝ ነገር የምመልሰው የምናገረው እንዲህ ነበረ። ዛሬ ግን እንደሱ አልመልስም። ይሄ እኮ ማለት ነው። እንዴ የዛሬ 10 ዓመት ሰው የሆነ ነገር ሲያደርግ እኔን ስለጠላኝ ነው፣ እኔን ስለማይወደኝ ነው፣ እኔን ስለማይፈልገኝ ነው ብሎ የሚያስብ፣ እንደ ልጅ የሚያስብ ሰው፣ selfish የሆነ ልጅ። እንግዲህ አንዱ የልጅ አስተሳሰብ ሁሌ እኔ ነው አይደል? ሁላችሁም ታውቃላችሁ። አንዱ የልጅ አስተሳሰብ የሚባለው self centered ነው። ሁሌ እኔ ብቻ ነው የሚለው። ሁሌ attention እሱ እንዲያገኝ ብቻ ነው ልጅ የሚፈልገው። አሁን አድጌ እንደሱ አይደለሁኝም። ይሽሬዋለሁ እንደሱ አይነቱ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ የዚህን እውነት ብርሃን በልጆች ላይ፣ በእህቶቼ፣ በወንድሞቼ ህሊናና አእምሮ ውስጥ እንድታበራው፣ ይህን enlightenment እንድትሰጣቸው፣ መሻር የሚባልን enlightenment እንድትሰጣቸው፣ በአስተሳሰብ ሊሆን ይችላል፣ በ reasoning በአቆጣጠር ሊሆን ይችላል። ማንም ሰው የዛሬ 5 ዓመት በነበረበት ዛሬ እንዳይገኝ፣ በአስተሳሰብ ደረጃው፣ በአነጋገር ደረጃው፣ በአስተያይ ደረጃው፣ በ perspective የዛሬ 5 ዓመት፣ የዛሬ 10 ዓመት ጌታን ሲቀበል ከዛ በፊት በነበረበት standard the same ያው person ዛሬ እንዳይገኝ፣ ዛሬ መሻር እንዲሆን፣ መሻር እንዲሆን። ጳውሎስ እንደሱ ነው የሚለው፣ ሽሬያለሁ የልጅነትን ጸባይ። ኧረ እነኚህ ሁሉ እንግዲህ ዛሬ ትምህርታችን ውስጥ እንዳልኳችሁ ይሄ በእግዚአብሔር ስታንዳርድ ውስጥ መኖር መንፈስ ቅዱስ በእኛ ውስጥ የሚሰራው ስራ ቢሆንም የኛ ኃላፊነት አለበት ነው። ታዲያ በመቀደስ ሂደት ውስጥ ታዲያ ትልቁ ፈተና፣ ስሙኝ፣ በዚህ ነው የምናጠቃልለው። በመቀደስ ሂደት ውስጥ ትልቁ ፈተና ወይንም challenge የእኛን ኃላፊነት መወጣት ብቻ ሳይሆን የእኛን ኃላፊነትም እየተወጣን and yet ደግሞ 100% በእግዚአብሔር ጸጋና በመንፈስ ቅዱስ ላይ መታመን። ቻሌንጁ ይሄ ነው። እወጣለሁ ኃላፊነቴን፣ passive አይደለሁም። And yet ግን እንደሱም ተወጥቼ rely የማደርገው ግን 100% የምደገፈው ግን በማን ላይ ነው? በእኔ ውስጥ ሆኖ በሚሰራ የእግዚአብሔር ጸጋና የእግዚአብሔር መንፈስ ላይ። ይሄ ነው ትልቁ challenge ኣችን። እየጾምን በመጾማችን አለመመካት ማለት ነው። ትዝ ይላችኋል ያ ፈሪሳዊ ሰው ሊጸልይ ቤተ መቅደስ መጥቶ፣ መጾሙ እኮ በጣም አሪፍ ነው፣ እግዚአብሔር ይባርከው። መጾሙ፣ መጸለዩ፣ መጽዋት መስጠቱ በጣም ጥሩ ነገር እኮ ነው። ችግሩ የእሱ ምንድን ነው ግን? ራሱን አጸደቀ፣ ተመካ በድርጊቱ። እግዚአብሔር ሆይ እንደዚህ ሰው ስላላረከኝ፣ ጿሚ ስለሆንኩ፣ ሰጪ ስለሆንኩ፣ ቀዳሽ ስለሆንኩኝ፣ you see፣ በዜሮ አባዛው ድካሙን ሁሉ። So ዛሬ ለእኔና ለእናንተ ለክርስቲያኖች ትልቁ challenge ኣችን ማድረግ ብቻ አይደለም፣ መጸለይ መጾም ብቻ አይደለም። እየጾሙ እየጸለዩ and yet ደግሞ 100% በእግዚአብሔር ላይ መተማመን።
Boast አለማድረግ በራሳችን። እኔ ይቅርታ አድርጉልኝና these days አንዱ የተለመደ አባባል ሌሊቱን ሙሉ ስጸልይ ይላሉ አንዳንድ ሰዎች። ጥሩ ነው፣ ሌሊቱን ሙሉ ወንድሜ እህቶቼ መጸለይ ከተቻለ። ግን ያንን መናገር ያስፈለገው ለምንድን ነው? Motive ምንድን ነው? እንደውም አንበል አይደለም እያልኩት፣ misunderstood እንዳታደርጉ። Motive ግን ከሌሎች ይልቅ ሌሊቱን ሙሉ የምንጸልይ ሰው መሆናችንን መግለጥ ነው። እሱ ከሆነ እንደ ፈሪሳዊ መሆን ነው፣ ስህተት ነው ወንድሞቼ እህቶቼ። እያደረጉ ግን ራስን ሰበር ማድረግ፣ እያደረጉ ግን በድርጊቱ ላይ ሳይሆን በእግዚአብሔር። ምክንያቱም መጽሐፍ ቅዱስ ሲናገር እኮ የሚቀድሰውና የሚቀደሱት ሁሉም ከአንድ ናቸው። እኛ ታውቃላችሁ የምንቀደስ ነን እንጂ ቀዳሾች ራሳችንን የምንቀድስ አይደለንም። አይ ካንት ሳንክቲፋይ ማይሰልፍ። የሚቀድስ አለ። ክርስቶስ ነው የሚቀድሰን። ዕብራውያን ምዕራፍ 2 ቁጥር 11 እንደሚናገር እኛ ተቀዳሾች ነን። ስለዚህ ተቀዳሾች በ process ኡና በድርጊታቸው ሳይሆን መመካት ያለባቸው በቀዳሹ ላይ፣ by the one who sanctifies you፣ በሱ ላይ ነው መመካት ያለባቸው። ይሄ በጣም ትልቅ challenge ነው። በመጾሜ፣ በመጸለዬ፣ የእግዚአብሔርን ቃል በመማሬ ወይ በማስተማሬ ከእናንተ ይልቅ እንደተሻልኩ አድርጎ ራስን አለመቁጠር ወይንም በዛ ላይ አለመመካት። እኔማ ስለምጾም ይሄ አይሆንም በእኔ ህይወት፣ እኔማ ስለምጸልይ አለመመካት። እጾማለሁ፣ እጸልያለሁ፣ የእግዚአብሔርን ቃል አነባለሁ። And yet ግን ትምክህቴ እሱ አይደለም። I 100% rely by the grace of God, by the work of the Holy Spirit in my life.
አሜን።
የእግዚአብሔር ጸጋ ይብዛልን። አሜን። በጌታ በኢየሱስ ስም።
አሜን፣ አሜን፣ አሜን። ጌታ
አሜን።